ኢትዮጵያዊቷ ፍሬወይኒ የዓመቱ ጀግና ሽልማት አሸናፊ ሆነች። ስድስት የቂሊንጦ እስረኞች በማረሚያው በተፈጠረ ግጭት ከባድ ጉዳት ደረሰባቸው። ዕጣ የወጣላቸው የአዲስ አበባ ኮንዶሚኒየም ዕድለኞች ምን እየተደረገ እንደሆነ አልገባንም አሉ። በአማራ ክልል ለ43 ሰዎች ሞት ተጠያቂ ናቸው የተባሉት ግለሰቦች ተከሰሱ። ሰላም የተወደዳችሁ የፈታ ዴይሊ ቤተሰቦች፣ እንደምን አላችሁ? ለፈጣንና ትኩስ መረጃዎች ጥማታችሁ ይሆናሉ ያልናቸውን መረጃዎች አሰናድተን ወደ እናንተ የምናደርስባት የመረጃ ማዕዳችሁ አሁን የሰማችኋቸውን ርዕሶች ይዛ ተዘጋጅታለች። ሙሉ ዝርዝራቸውን ደግሞ ቀጥሎ እናቀርባለን። አብራችሁን ሁኑ። ኢትዮጵያዊቷ ፍሬወይኒ የዓመቱ ጀግና ሽልማት አሸናፊ ሆነች። የአሜሪካው ግዙፍ የዜና አውታር ሲኤንኤን ለሚኖሩበት ማህበረሰብ ብሎም ለሰው ልጅ በቀላሉ የማይታለፉ ስራዎችን ላበረከቱ ሰዎች የዓመቱ ጀግና የሚል ማዕረግ የሚሰጥበትን የሽልማት መድረክ ካዘጋጀ ከ10 ዓመታት በላይ አስቆጥረዋል። ታዲያ በአንድ ሰው ትከሻቸው የበርካቶችን ሕይወት የመለወጥ ኃላፊነትን በገዛ ፈቃዳቸው የተሸከሙ ሰዎችን ከዓለም ዙሪያ መርጦ በሚያወዳደረው በዚህ መድረክ ላይ ከኢትዮጵያ ምድር የበቀለችው ፍሬወይኒ መብራህቱ አሸናፊ መሆኗ ተረጋግጧል። ፍሬወይኒ የሲኤንኤን የዓመቱ ጀግና ተብላ የተመረጠችው ለፍጻሜ ከቀረቡት 10 ሰዎችና ድርጅቶች መሃል ነው። የኬሚካል ኢንጂነሪንግ ትምህርት በአሜሪካ ያጠናችው ፍሬወይኒ ተመልሶ ጥቅም ላይ ሊውል የሚችል የሴቶች የወር አበባ ንጽህና መጠበቂያ ምርት ዲዛይን አድርጋና ለመጠቀሚያ ያበቃችው የዛሬ 14 ዓመት ነበር። ከዛን ጊዜ ጀምሮ 750 ሺህ ገደማ የሚሆን ይህ ኢትዮጵያ ውስጥ የሚሰራ ምርት ለተጠቃሚዎች የተከፋፈለ ሲሆን 800 ሺህ ገደማ ሴቶች ከፍሬወይኒ ስራ ተጠቃሚ ሆነዋል። ዛሬ ይህንን ሽልማት በማሸነፏም ስራዋን ለማስፋፋት እንዲያግዛት የ100 ሺህ ዶላር ሽልማት ተቀብላለች። ይህንን ሽልማት በማሸነፏም ስራዋን ለማስፋፋት እንዲያግዛት የ100 ሺህ ዶላር ሽልማት ተቀብላለች። ከዚህ ቀደም ፍሬወይኒ ከቢቢሲ ጋር ባደረገችው ቆይታ እንዴት የሴቶችን ንጽህና መጠበቂያ ስራዬ ብላ እንደገባችበት፣ ዛሬ ለዚህ ከመብቃቷ በፊት ምን ምን ውጣ ውረዶችን እንዳሳለፈች ተናግራ ነበር። ዩኒሴፍ እንደሚለው 75% ሴቶች በቂ የንጽህና መጠበቂያ አያገኙም። 50% የሚሆኑት ደግሞ በዚህ ምክንያት ከትምህርታቸው ይቀራሉ። በዚህ ችግር አንድም ሴት ከትምህርት ገበታ መቅረት የለባትም የሚል አቋም ያላት ፍሬወይኒ መብራህቱ የወር አበባ በየወሩ የሚመጣ ስለሆነ ይህን ችግር ለመፍታት ማድረግ ስላለብኝ አንድ ነገር በየወሩ የሚያስታውሰኝ ነገር ነበረኝ። ወይዘሮ ፍሬወይኒን በየወሩ የሚቀሰቅሳት ጉዳይ ለመጀመሪያ ጊዜ የወር አበባ ያየችበትን ዕድሜ ስታስታውስ ነው። የትኛዋ ሴት ናት ለመጀመሪያ ጊዜ የወር አበባ ስላየችበት ቀን ሳትሸማቀቅ የምታወራ በማለትም ትጠይቃለች። ህብረተሰባችን ስለ ወር አበባ ያለው ግንዛቤ ዝቅተኛ በመሆኑ ታላላቅ እህቶቼና ወላጆቼም የማያወሩት ጉዳይ ስለነበር እኔም የወር አበባ ምን እንደሆነ ሳላውቅ ነው ያደግኩት ስትል በልጅነቷ የነበረውን ሁኔታ መለስ ብላ ታስታውሳለች። የወር አበባ ያየችበትን የመጀመሪያ ቀን በማስታወስም የወር አበባዋን ያየች ሴት ባልጋለች ይባል ስለነበር ጊዜው ደርሶ ቢመጣም ምን ሆኜ ይሆን ይሄ ነገር የተከሰተው ብዬ ነበር ትላለች ወይዘሮ ፍሬወይኒ። ፍሬወይኒ እድሜዋ በ40ዎቹ አካባቢ የሚገኝ ሲሆን በመቀሌ ከተማ ማርያም ሰባ የተሰኘ የሚታጠብ የሴቶች የንጽህና መጠበቂያን በማምረት ስራ ላይ ተሰማርታለች። ፍሬወይኒ ዘመናዊ የንጽህና መጠበቂያ ለመጀመሪያ ጊዜ ያየችው ለትምህርት በሄደችበት አሜሪካ እንደ ፈረንጆች አቆጣጠር በ1983 ነበር። ላለፉት አስርት ዓመታት ማርያም ሰባ ብላ በልጇ በሰየመችው ድርጅት ስም የሚታጠብ ሞዴስ በማምረት በዝቅተኛ ዋጋ በትግራይና አፋር ገጠር አካባቢዎች ለሚገኙ ሴቶች ያቀርባሉ። ማርያም ሰባ የሴቶች ንጽህና መጠበቂያ ታጥቦ መልሶ አገልግሎት ላይ የሚውል ሲሆን ከ18 ወራት እስከ 2 ዓመት ማገልገል ይችላል። በምቾትና ፈሳሽ በመያዝ አቅም አንዴ ጥቅም ላይ ውሎ ከሚወገደው የንጽህና መጠበቂያ የሚለየው ነገር እንደሌለ የምትናገረው ወይዘሮ ፍሬወይኒ ግማሹ ጥሬ ዕቃ በአገር ውስጥ ከሚመረት ጨርቅና ጥጥ እንደምትጠቀም ትገልጻለች። ከንጽህና መጠበቂያ ጨርቁ ጋር ለንጽህና መጠበቂያ የሚሆን ሙታንታም አብሮ ይሰራል። ተቋሙ ንጽህና መጠበቂያውን ማምረት ሲጀምር በዓመት 200 ሺህ ያመርት የነበረ ሲሆን አሁን ወደ 1 ሚሊዮን ማሳደግ እንደተቻለ ወይዘሮ ፍሬወይኒ ትናገራለች። ስራውን የጀመረች ጊዜ ባንኮችን ለማሳመን 2 ዓመት እንደወሰደባት የምትናገረው ፍሬወይኒ እኔ ደፍሬ ካልጀመርኩት የወር አበባ ለዘላለም የሚያሳፍር ነገር ሆኖ ይቀራል በሚል ቆራጥነት በእቅዷ መግፋት እንዳሰበች ትገልጻለች። ማንም በልጁ አይጨክንም። ይህ ፕሮጀክት ለእኔ ልጄ ነበር። እስከ መጨረሻው መውሰድ አለብኝ ብዬ የሚገጥሙኝ ፈተናዎችን በጽናት ተወጥቻለሁ። የሴት ልጅ ውበቷ ደግሞ ጥንካሬዋ ነው ትላለች። አክላም የወር አበባን በሚመለከት ያለው ግንዛቤና አመለካከት ለመቀየር አሁንም ትልቅ ስራ የሚጠይቅ ጉዳይ ነው በማለት የችግሩን ግዝፈት ትናገራለች። ስድስት የቂሊንጦ እስረኞች በማረሚያው በተፈጠረ ግጭት ከባድ ጉዳት ደረሰባቸው።
ትላንት ህዳር 28 ቀን 2012 ዓ.ም ረፋድ ላይ በአዲስ አበባ በሚገኘው በቂሊንጦ ማረሚያ ቤት በእስረኞች መካከል በተፈጠረ ግጭት በስድስት ታራሚዎች ላይ ከፍተኛ ጉዳት እንደደረሰ የፌዴራል ማረሚያ ቤቶች አስታውቋል። ጉዳት የደረሰባቸው ታራሚዎችም ወደ ፌዴራል ማረሚያ ቤቶች ሆስፒታል እንደተወሰዱ የፌዴራል ማረሚያ ቤቶች የቀጠሮ ማረፊያ ቤት ዋና አስተዳዳሪ ኮማንደር ጫላ ጸጋ ተናግረዋል። ግጭቱ በታራሚዎች መካከል ከሆነ ፖሊስ ለምን ብዛት ያለው ጥይት ተኮሰ በሚል ለተነሳላቸው ጥያቄም ፖሊስ ጥይት የተኮሰው እስር ቤቱ ጣራ ላይ የተቀመጡትን ታራሚዎች እንዲወርዱ ለማድረግ በማሰብ ነው ብለዋል ኮማንደር ጫላ። በግጭቱ ሳቢያም እስካሁን የሞተ አንድም ታራሚ አለመኖሩን ኮማንደሩ ተናግረዋል። በጊዜው የደረሰው ግጭት ወዲያውኑ እንደተቆጣጠሩት፣ አሁን ላይም ማረሚያ ቤቱ መረጋጋቱን ኮማንደር ጫላ ጨምረው ገልጸዋል። ዕጣ የወጣላቸው የአዲስ አበባ ኮንዶሚኒየም ዕድለኞች ምን እየተደረገ እንደሆነ አልገባንም አሉ። ከ10 ወራት በፊት የካቲት 27 ቀን 2011 ዓ.ም በኢንተርኮንቲኔንታል ሆቴል ምክትል ከንቲባ ኢንጂነር ታከለ ኡማ በተገኙበት ዕጣ የወጣላቸው ከ32,000 በላይ የ20/80 የጋራ መኖሪያ ቤት ዕድለኞች ቤቶቹ እስካሁን ተላልፈው እንዳልተሰጧቸውና በችግር ላይ መሆናቸውን ገልጸዋል። በአዲስ አበባ ከተማ አስተዳደር የቁጠባ ቤቶች ልማት ኢንተርፕራይዝ የተገነቡ በ13ኛው ዙር ዕጣ የወጣባቸው 1248 ስቱዲዮ፣ 18,823 ባለ አንድ መኝታ ቤት፣ 7127 ባለ ሁለት መኝታ ቤትና 5455 ባለ ሶስት መኝታ ቤቶች መሆናቸው ይታወሳል። ዕጣው የደረሳቸው ዕድለኞች የሚጠበቅባቸውን የቅድሚያ ክፍያ ለመፈጸም ተዘጋጅተው እየተጠባበቁ ቢሆኑም ላለፉት 10 ወራት ምንም አይነት ጥሪ እንዳልተደረገላቸውና ምን እየተደረገ እንደሆነ የሚያውቁት ነገር ባለመኖሩ ግራ መጋባታቸውን ለሪፖርተር ገልጸዋል። ባለ ሁለት መኝታ ቤትና ባለ አንድ መኝታ ቤት ከደረሳቸው ግለሰቦች ውስጥ መሆናቸውን የሚናገሩት አቶ ፍጹም ሰለሞን፣ ወይዘሮ አዳነች ጋቢሳ፣ አቶ ቆቱ ጋዲሳ፣ ወይዘሮ ፍሬዮት አዳንና አቶ ገብረ ዮሐንስ በንቲ የቤቶች ዕጣ ከወጣበት ከየካቲት 27 ቀን 2011 ዓ.ም እስከ የካቲት 30 ቀን 2011 ዓ.ም ድረስ እንቅልፍ አልነበረንም ይላሉ። ምክንያቱ ደግሞ እድለኛ ሆኜ ይሆን ወይስ አልደረሰኝም የሚል ጥያቄ በአእምሯቸው ሲያሰላስሉና መረጃውን አግኝተው እስከሚገላገሉ ድረስ በጭንቀት በማሳለፋቸው መሆኑን ተናግረዋል። እድለኞቹ ዕጣው እንደደረሳቸው ካረጋገጡ በኋላ ሩጫቸው ቅድሚያ ክፍያውን ስንት እንደሆነና በቆጠቡት ላይ የሚያስጨምራቸው ስንት እንደሆነ ወይም የቆጠቡት በቂ መሆኑን ለማረጋገጥ እንደነበር አክለዋል። የቆጠቡት በቂ የሆነላቸው ከተጨማሪ ጭንቀት ሲላቀቁ፣ ተጨማሪ ገንዘብ የሚያስፈልጋቸው ከወዳጅ ዘመዳቸው ፈላልገው ከአስተዳደሩ ጋር የሚፈራረሙበትን ቀን ሲጠባበቁ 10 ወራት እንደሞላቸው ይናገራሉ። ዕጣው በወጣበት ጊዜ ደስታቸው ከፍተኛ የነበረ ቢሆንም ይህ ደስታቸው ግን ከቀናት ያላለፈ መሆኑንና የኑሮ ውድነቱና የቤት ኪራይ ተደራርበው በከፍተኛ ችግር ውስጥ እንደወደቁ ገልጸዋል። በወቅቱ በተለይ ኮዬ ፈጬ አካባቢ ከተገነቡ ቤቶች ጋር በተያያዘ ተከስቶ የነበረው አለመግባባት እንኳን የት እንደደረሰ ዕጣ የደረሳቸው ነዋሪዎች ዕጣ ፈንታ ምን እንደሆነ አስተዳደሩ መግለጽ ሲገባው ዝም ማለቱንና ስለ ቤቶቹ አጠቃላይ ሁኔታ ምንም አይነት መረጃ ማግኘት እንዳልቻሉም ጠቁመዋል። በአዲስ አበባና ኦሮሚያ ክልል መካከል ስለተፈጠረው የወሰን አከላለል ሁኔታ አጥንቶ የመፍትሄ ሀሳብ ያቀርባል የተባለ ኮሚቴ ከተለያዩ አካሎች ተውጣጥቶ መቋቋሙ ቢነገርም እስካሁን ምን እንደሰራና ምን ውጤት እንዳቀረበ እንኳን ማወቅ አለመቻላቸው እንዳሳዘናቸው ተናግረዋል። መንግስትና የሚመለከተው አካል በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን የቤት ባለቤት ለማድረግ በመንግስት እገዛና በነዋሪዎች መዋጮ የተገነቡ ቤቶች ለዕድለኞች በወቅቱና በአግባቡ እንዲተላለፉላቸው ጠይቀዋል። በአማራ ክልል ለ43 ሰዎች ሞት ተጠያቂ ናቸው የተባሉት ግለሰቦች ተከሰሱ። በያዝነው ዓመት መጀመሪያ አካባቢ ከአማራ ክልል ጭልጋ ወረዳና አካባቢው ሰላም ርቆ መቆየቱ ይታወሳል። በማዕከላዊ ጎንደር ዞን በጭልጋ ወረዳና በአካባቢው በመስከረም ወር 2012 ዓ.ም በተከሰተው በዚህ ግጭት በሞቱ 43 ሰዎችና ከቀያቸው በተፈናቀሉ ከ8000 በላይ አባወራዎች የተጠረጠሩ 156 ግለሰቦች ተከሰዋል። በወንጀል ድርጊት የተጠረጠሩት ግለሰቦች የፍርድ ቤት ሂደታቸው በተለያየ ደረጃ ላይ መሆኑን፣ በ14 ግለሰቦች ላይ ተጨባጭ ማስረጃ በመቅረቡ የቅጣት ውሳኔ ተላልፎባቸው ወደ ማረሚያ ቤት መውረዳቸውን የጎንደር ከተማ አዴፓ ጽሕፈት ቤት ኃላፊ አቶ ሞላ መልካሙ ገልጸዋል። ቀሪዎቹ ተከሳሾች ጉዳያቸው ገና በፍርድ ቤት እየታየ መሆኑን፣ 27 ተጠርጣሪዎች ምርመራ እየተካሄደባቸው እንደሆነና የ17 ተጠርጣሪዎች ምርመራ ተጠናቆ ወደ ፍርድ ቤት መላኩንም አክለዋል። 98 ተጠርጣሪዎች ላይ ማስረጃ መቅረብ ባለመቻሉ በነፃ መሰናበታቸውን ኃላፊው ገልጸዋል። በወቅቱ በተከሰተው ግጭት ከሞትና አካል መጉደል በተጨማሪ በ145 አባወራዎች ቤትና ንብረት ላይ ጉዳት መድረሱንና ከ100 ሚሊዮን ብር በላይ ግምት ያለው ንብረት መውደሙን አቶ ሞላ አስረድተዋል።
በወቅቱ ተከስቶ የነበረውን ግጭት ወጣቶች፣ የአገር ሽማግሌዎች፣ የሃይማኖት አባቶች፣ የከተማው የሰላምና የልማት ሸንጎዎች፣ አመራሩና የጸጥታ ኃይሎች ተረባርበው ባያስቆሙት ከፍተኛ የሆነ ጉዳት ሊያደርስ ይችል እንደነበርም ኃላፊው አክለዋል። በወቅቱ በተከሰተው አለመረጋጋትና የሰላም እጦት በንግድ፣ በኢንቨስትመንትና በቱሪዝም እንቅስቃሴ ላይ ከፍተኛ የሆነ አሉታዊ ተጽዕኖ ፈጥሮ እንደነበርም ጠቁመዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።